ሰላም ሰላም፣ እንዴት ናችሁ? ዶክተር ልሳን ወርቅ ሚኪያስ ነኝ፣ ወይም ደግሞ ዶክተር ልሳን ማለት ትችላላችሁ። Almost ስምንተኛ የ vlog ቪዲዮ ነው ይሄ። ዛሬ የማወራችሁ ስለ medical school እያለሁ ወይም ደግሞ medicine እየተማርኩኝ እያለ በጣም ከባባድ ጊዜዎችና ሳሳልፍ ምን እንደማደርግ share ላደርጋችሁ ነው የመጣሁትኝ። To be honest አብዛኞቹን የመጥፎ time ኦች ብዬ መጥፎ time ላይ ስሆን ወይም ደግሞ በጣም ሲደብረኝ እና ሲከፋኝ አብዛኛውን ጊዜ የማሳልፈው ቤተክርስቲያን ውስጥ ነው። እና normally ሄጄ ቁጭ ማለት ደስ ይለኛል። ቤተክርስቲያን ውስጥ ጸጥታ ውስጤ በጣም ጸጥ ያለ ቦታ ላይ ሲሆን ደስ ይለኛል እና እረጋጋለሁ። Normally medical school አብዛኛውን part challenge ነው ብያችኋለሁ። እና ቤተክርስቲያን engage ማድረጌ፣ ግቢ ጉባኤ፣ በተለይ ደግሞ ቤተክርስቲያን ውስጥ ግቢ ጉባኤ ሄጄ በመቆየቴ በጣም ብዙ ጥሩ ነገሮችን አትርፌያለሁ። እና አንድ ብሂል አለ እኛ የምንለው፣ የተቀመጠና የተንበረከከ ወድቆ አይወድቅም የምንለው ማለት ነው። እና እኛ medical school ያው የተቀመጠ ማለት ብዙ ያጠና ነው ወይም ደግሞ ጠንክሮ የሰራ ነው። የተንበረከከ ማለት ደግሞ የጸለየ፣ አምላኩን የተማጸነ እንለዋለን። እና እቺን ብሂል ሁሉም ሰው ያውቃታል እና እውነት ነው። እና እኔንም በጣም ጠቅሞኛል ከባባድ ጊዜዎችን እንዳልፍ እና ለ life ያለኝ perspective ደግሞ በተለይ ደግሞ ለ challenge ኦች ያለኝ perspective እንዲቀየር አድርጎኛል። በጣም ደስ የሚል time ነበረኝ እዛ። እና እዛ የተዋወቅኳችሁ ሰዎች ምናምን በጣም ነው የምወዳችሁ የማከብራችሁ፣ እወዳችኋለሁ ለማለት ነው። እንግዲህ ይሄ vlog ኤ ስምንተኛ vlog ነው እንደነገርኳችሁ እና follow፣ like ማድረጋችሁን አትርሱ። ከባባድ ጊዜያችሁን የት እንደምታሳልፉ ደግሞ comment ላይ ብታሳውቁኝ ደስ ይለኛል። አዲስ ከሆናችሁ ለዚህ ቪዲዮ፣ ይሄ የ90 ቀን ቪዲዮ challenge ነው እና የጀመርኩት ራሴን ዲሲፕሊን ለማድረግ እና በ vlog ከ audience ጋር ለመተዋወቅ ነው። አመሰግናለሁ።